እዛ የሚበርዳትን እኔ ስንት
ነው የሚለበሰው እንጂ እሱ ምን ሰው ምንድን ነው የሚያደርገው?
እኮ ምን ላድርግ? ሰላም ሰላም፣ ውድ ቤተሰቦቻችን ሰላም ናችሁ? እንዴት ናችሁ ቤተሰቦቻችን? ትንሽ ጠፋ ብለን ነበር። 2 ቀን 3 ቀን ሆነን በሳሚቾ ቲቪ በሳሙሙም ቻናል ማለት ነው። ያው አንዳንዴ busy የሚያደርግ ነገር አይጠፋም። እኛም አንዳንድ ነገሮችን ስናዘጋጅ ስንዘጋጅ ነበረ። በቀደም ሆስፒታል ሄደን ነበር። ያው ክትትል ስለነበራት ሆስፒታል ሄደን ነበርና የተባልነውን እኔ ማመን ያቃተኝ።
ይከብዳል
በጣም። እና አንዳንዴ ይገርማችኋል፣ የባሮክ የተረገዘ ጊዜ ማለት ነው እያንዳንዷን ቀን ስንቆጥር ነበር። ከተረገዘበት ቀን ጀምሮ እያንዳንዷን ቀን ስንቆጥር ነበርና 9 ወሩ በቃ ከአመት በላይ ነው የረዘመብን ማለት ነው። በቃ ደርሷል እኮ አሁን ሊወለድ ነው ብለን እሚትን ራሱ ሌላ ቦታ ነበረችና ካመጣናት በኋላ ራሱ የቆየሽው አንድ ወር ነው፣ ግን 3 ወር ነው የሚመስለው በጣም ስንጠብቅ ስለነበረ ማለት ነው። እና ከዛ በኋላ ያው እንግዲህ ባሮክ ከተወለደ በኋላ አሁን ሁለተኛ ልጃችን ነው እና ሁለተኛ ልጃችን ሲሆን ሳናውቀው ደረሰ ማለት ነው። እና ሄደን ነበረ ሆስፒታል። ምንድን ነው እሱ ያሉን በዚች እንግዲህ ከ15 ቀን በፊት ነው። አሁን almost ይሄ ቪዲዮ ሲሰራ 3 ቀን 4 ቀን ነው የቀረው ማለት ነው። እና እስከ 30 ድረስ ምጥ ሊመጣ ይችላል። በማንኛውም ሰዓት ድንገት ምጥ ሊመጣ ይችላል እና ተዘጋጁ። ስለዚህ እንደዛ የማይሆን ከሆነ ደግሞ ያው በ30 ሆስፒታል ትገባለች ብለዋል ማለት ነው። እና ነሐሴ 30 ማለት ነው። ዝግጁ ናችሁላችሁ? ገንፎ ለማገንፋት ምናምን የሚቱ ገንፎ ጓጓላለው። ስለዚህ ገኒ በተቻለሽ መጠን ጥሩ ገንፎ ለማገንፋት ትሞክሪያለሽ። እኔ ገንፎ አልወድም አልበላምም፣ ግን ያው እናንተ እያገነፋችሁ ለህዝቡም ለእንትኑም ለቤተሰቦቻችንም ታበላላችሁ ማለት ነው። ሁሉም ነገር ዝግጁ ነው እና ሲጠይቁኝ ነበረ፣ ግን ሰላም ብትሏቸው ምን ይመስላችኋል?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ገኒ ሰላም ናችሁ?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናቸው? እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። በቃ አለን።
አለን።
እና ሲጠይቁ ነበረ ቤተሰቦቻችን፣ እሙዬ የት ነች? ምን እየሰራች ነው? ምን ላይ ነች? ምን ነው ጠፋች? ምናምን እያሉ በተደጋጋሚ የሚለቀቁት ቪዲዮ ላይ እነሚት ላይም የትም የሚለቀቀው ቪዲዮ ላይ ሲጠይቁ ነበርና ትንሽ ያው እነሱም ከዚህ በላይ መጨናነቅ ስለሌለባቸው ትንሽ ደከም ስላላት ነው። ዛሬ ግን ያው ቪዲዮ ላይ ትመጣለች፣ ታወራቸዋለች ማለት ነው። እና ሁላችሁም ጸሎት አድርጉልን እና እግዚአብሔር አለ ለሁሉም ነገር፣ ግን ጸሎት ደግሞ ወሳኝ ስለሆነ ሁላችሁም ቤተሰቦቻችን ጸሎት አድርጉልን ማለት ነው። እስቲ ሄደሽ ጥሪያትና ደግሞ ያው እናሳያቸው ለቤተሰቦቻችንም ናፍቃቸዋለች ነው የሚባለው። ተናፍቃለች ተናፍቃለች ያስኬዳል በእርግጥ። እና ያው አሁንም ራሱ እንደመተኛት ብላ ነበረ። ቀሰቀሽ ምን እንቅልፍ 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 እንቅልፍ። ኧረ አልተኛችም። ቪዲዮ እንሰራለን ብያት ነበር እኮ። አሁን ሸክሙ ነው የደከመበት። ባለፈው ራሱ ስኔ በ15 ቀኑ 3 ኪሎ ነው የጨመረው ኪሎዋ ማለት ነው። ልጅ ለካ ምናለን ዶክተሩ ሊወለድ ሲል በጣም ያድጋላል፣ በጣም በፍጥነት ነው የሚያድገዋል እያሉ ነው። ጫልቱ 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 ሴሌማ።
በካሜራ ላይ ተቀበልካት?
ኧረ እኛ እኮ ቪዲዮችንን እያጧጧፍን ነበር። አንቺ እዛ እንትን ብለሽ ስታንገላፊ ቤተሰቦችሽ ቤተሰብ ስለፈለገች ነው እኮ እንድታወሪያቸው ነው። ቤተሰብ ያው ለምን ጠፋሽ ራስሽ ብትመልሽ ይሻላል። ለምን ጠፋሽ ሲል ነበረ።
ምናምን ያው እንደ አጠቃላይ ነው የጠፋ ነው። እኛም ማለት እኔ አለሁ፣ እኔ እዛ የነሚቱን ጉዳይ እየተጨቃጨቅኩ በተቻለ መጠን እየተባላው ነው ከእነሱ ጋር እና ግን እዚህ ደግሞ ትንሽ ተጠፋፍተን ነበረ እና የጠፋሽበትን ምክንያት ብንነግራቸው አሪፍ።
እሺ ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ያው ሰሞኑ ትንሽ ጠፍተናል። እኔም ብቻ ሳልሆን እሱንም ማለት ነው። እና እኔ ደግሞ ትንሽ እየደከመኝ፣ መድከም ብቻ ሳይሆን እያመመኝም ጭምር ነበር እና እንዲሁም እንደ መጀመሪያ አይደለም። በፊትም እንደዚህ አያመኝም ነበር። አሁን ግን ህመም አለኝ። ለዛ ነው እየጠፋ ያለሁትም ማለት ነው። እና ዛሬ ራሱ ያው ድክምክም ብሎኛል። ባላወራ ምናምን በጣም ነው ደስ የሚለኝ። ግን ያው እናንተን ግዴታ እኔ ስላላችሁኝ እና ገኒ ደግሞ እዚህ ድረስ መጣ እሺ ብዬ ስላልኩኝ ነው እንጂ ደካክሞኛልም ደብሮኛልም ማለት ነው። እና ደህና ናችሁ እና ስላስጨነቅናችሁ በጣም ይቅርታ። በተለይ ያው ሰው ስለ አንቺ ያስባል እንደዚህ አይነት ሁኔታ ላይ ስትሆኚ ማለት ነው። ያለሽበት ነገር ማወቅ ይፈልጋል። መውለድሽም ከሆነ መውለድሽ መስማት ይፈልጋል ምናምን እና ምንም ስላልናልናቸው ዝም ብለሽ ስትጠፊ ሰው ያስባል ስለሚያውቅሽ ሚዲያ ላይ ማለት ነው። እና ብቻ ያው ይቅርታ ስላስጨነቅናችሁ ማለት ነው።
በውስጥም በውስጥም በ comment ም ሲጠይቁ ነበረ። ለምን ጠፋች ሙዬ፣ ለምን ጠፋች፣ ለምን ጠፋች እያሉ ተደጋጋሚ ሲጠይቁ ነበር። ያው የጠፋችበትን ምክንያት አይታቸዋል። እና ጫናም ማብዛቱም ጥሩ አይደለም። አንዳንድ ነገሮችም እንደተከፈቱ ነው ያሉት። በተለይ የሰርኬ ጉዳይም የነ ልዑል ጉዳይም እንደተከፈተ ነው ያለው። አሁን ከምንም በላይ የሚያሳስበን የእሷ በሰላም መገላገል ነው። ከዛ በኋላ ነገሮችን የምናስተካክል ይሆናል ማለት ነው። እና ቤተሰቦቻችን እዛ ነገር ላይ ነው አሁን ትኩረታችን እዛ ነገር ላይ ነው። Almost ዛሬ ይሄ ቪዲዮ ሲሰራ ያው ዛሬውኑ ነው መሰለኝ የሚለቀቀው እና ሐሙስ ነው 30 አይደል? አዎ ልክ ነው። ታዲያ እኮ ሐሙስ ነው። ሐሙስ 30 ስለሆነ ሐሙስ ነው ሆስፒታል የምንገባው። ሁላችሁም ወገባችሁን አሰር አሰር አድርጉ እና
በሰላም ትገላገል እንጂ።
በሰላም ትገላገላለች። እግዚአብሔርም አለ። የእነሱም ጸሎት ራሱ ደግሞ ራሱን የቻለ ነገር አለውና አዎ። እና ምን ነበር ሌላ ደግሞ እንትን ላሳያቸው ነበር። ያው ግን ይቆይ መሰለኝ እሷ ለቤተሰቦቻችን።
ምን እኔ ግን ያው ትንሽ እያመመኝ ነው፣ ግን ዋጣ እያደረግኩኝ አወራቸዋለሁ። ቁጭ በላ።
አይ እንትን እነሱም ያው እየጠበቁም ስለነበረ ምን ተዘጋጀን። ያው እንደ ድሮ ሰው አይደለም። አሁን ድሮ ሰው አሁን ሊወልድ ሲል ምጡ ሲመጣ ያው ቀኑ ምኑም ስለማይታወቅ ቀጥታ ወደ ምጡ ነው፣ ወደ ሕክምናውም ወደ ምኑም ነው የሚካሄደው ማለት ነው። አሁን ግን እኛ ባለፈው መርካቶ ገብተን ነበርና የተለያዩ ነገሮችን ለመገዛዛት ቀድመውም ደግሞ ዶክተሮቹ ነግረውናል። መጠቅለያ ምንድን ነው ማቀፊያ ምናምን ምናምን ግዙ ብለዋልና ለቤተሰቦቻችን እነዛን ነገሮች ላሳያቸው ነበረ። ምንድን
ወይ አቋርጡት ይሄንን ቪዲዮ።
አመመሽ?
አይ ከቅድም ጀምሮ።
ግቢያ በቃ ወይም ወደ ውስጥ ግባ።
ወደ ውስጥ ትገቢያለሽ?
ምን ሆነሽ ነው? ምንሽን ነው ያመመሽ?
እያመመሽ ከሆነ ተነሺ።
ግቢ ወደ ውስጥ።
ውሃ ልስጥሽ? ቆይ ውሃ ላምጣ።
ውሃ ምን ያደርግልኛል? በእናትህ ውሃ ይላል።
ውሃ ላምጣልሽ። ቆይ ቁርጠት ምናምን ከሆነ ብዬ ነው። ሰሞኑን ማታ ማታ እንደዚህ እያደረጋት ነበረ ታውቂያለሽ
እና ውሃ ምን ያደርጋል?
ውሃ ይቅርባት።
እኮ ውሃ ስጠጣ ትንሽ ይሻላታል። ሰሞኑን እኔ ምጥ እየመሰለኝ ጭራሽ ሌሊት እየደነበርኩ ነበር። አንዳንድ
አይ በእናትህ እስኪ እዛው እንትን በለው ቆይ።
ውሃ ይቅርብ።
እንቺ ውሃን ጠጪ።
ከቻልክ አንተ ዞር በል ከዚህ።
ወዴት ነው እኔ ዞር እኔ አላመንኩሽ።
መሬት ላይ አትቀመጪ።
እንትን እንዳትይ።
ወይኔ ኧረ ገኒ በእናትሽ የሆነ ነገር አድርጊ።
እንጂ እስቲ ብርጭ እንዴ መሬት ምንድን ነው የምትንበረከኪው?
መሬት ላይ
አማታ እንዴ እ
ወይኔ ፈጣሪ።
አሞ
ተነሽ እስቲ ምንድን ነው አንቺ?
ተነሽ እንጂ ቀስ ብለሽ። አይ
እሱ እንዳይነካኝ ነው።
ምን ሆና ማ እኔ ማልነካሽ ለምን?
ድምፅ በእናትሽ ዞር ብሎ ወደዛ
ተነሽ። እሺ መሬት ላይ
ተነሽ። እናንተ
ምን ሆና ነው ልጅቷ? ኧረ በእናትሽ በሆድሽ ያልሽው ልጅ ነው እንደዚያ አይንበረከክም ሰው። አሟት ነው እንዴ አንቺ? ምጥ ነው
አዎ መሰለኝ። እና ታዲያ እያመማት ነው።
የምን ምጥ?
እያደረገች ነው? የምን ምጥ ይላል እንዴ?
ኧረ ገኒ የሆነ ነገር አድርጊ በእናትሽ ዝም ብለሽ
ደውል በቃ አንተ ስልክ።
ምን ሆና ነው?
አሟት ነው እንዴ?
እና ታዲያ ልጥራ፣ እዚህ ልጥራቸው father?
አዎ ጥራቸው ካልሆነ።
ኧረ father የሉም ጠዋት ሄደዋል።
ኧረ እባክሽ
እንደሷ አትሁኚ፣ ጥሩ አይደለም።
ለቅሶ ሄደዋል
እኮ ወይ ውጪ ሰው ካለ እንትኑን መኪና ምናምን ያቆመ ካለ ሂጅ አይቼ ልምጣ።
ቆይ እስኪ
ቆይ
ለምን
ነው የምትሄደው? መሄድ ፈልገህ ነው? መውጣት ፈልገህ ነው?
ሄጄ ልጠይቅልሽ። ኧረ መኪና ምናምን ካመመሽ ወደ ሆስፒታል እንሂድ። ምንም አይነት ህመም ካለ ቀጥታ ይዛችኋት ኑ ተብሏል። ታውቂያለሽ ይሄንን?
እኮ ቆይ ትንሽ እኔና
ምን ሆና ነው ልጅ? ምን ሆነሽ ነው?
እያመማት ነው። ምን ሆነሽ ነው ትላለህ እንዴ?
እኮ ታዲያ
እንትን መስሎታል እኮ በእናትሽ።
ምን?
ምንም እኮ አልመሰለውም።
እስኪ ቁጭ ለማለት ሞክሪ አንቺ። ቁጭ በይ።
እንቺ ያዥ እስቲ ተነሽ።
እግዚአብሔር
ነይ እዛ አልጋው ላይ አረፍ በይ።
ነገር አይደለም።
እና ታዲያ
ሆኝ እሺ፣ እዚህ ሆኝ በቃ ቀስ በይ ነው።
እንደዚህ ነው ሰውን እንትን የምትሉት ሶስታችሁ ምንም ነገር ወይኔ ገኒ
እና ምን እናድርግ ታዲያ? መኪና ልጥራ አይሆንም፣ እንትን ልበል አይሆንም።
መኪና ሰበብ ብለዋል። ወጥታ ልትቀር ነው እዛው።
አይ ቆይ ቆይ፣
ወይኔ ወይኔ፣ ና የትም እንዳትሄድ። ና የት ነው የምትሄደው?
የት ነው የሚሄደው? የትም አልሄድኩም። እዚሁ አይደል ነው እንዴ? ልጄን ጥዬ የት ነው የሚሄደው?
የምን ልጅ ነው የሚወራው?
የሚወለደው ነው።
ቁጭ በይ ቀስ በይ።
ወይኔ ፈጣሪ፣ ወይኔ
ምን ላምጣልሽ?
እቺ ደግሞ
ኧረ በእናትሽ ልበላ ነው እንዴ ሴትዮዋ?
እሙ
ወይ
ምጥ ከሆነ ንገሪንና እንሂድ። እንዴት ነው የሚያደርግሽ ነው እያልኩሽ ያለሁት አይደል እንዴ?
እያያችሁት አይደል እንዴ?
ምኑን ነው የምናየው? የቱን ነው የምናየው? ምን እንደሆነች ለምን እንደማትናገረው ልጅ?
ኧረ ገኒ ፀጉሬን ስሪው በእናትሽ። በዚህ በኩል ያለው ተፈታ እኮ ወይ ሰብሰብ አድርጊ።
ቆይ አንድ
ይሄ እኮ ምንም ነገር እኮ አቅም
እሺ ምን ላድርግ እኔ? ምን ላድርግ? ምን አድርግ ነው የምትይኝ? ቆይ ምንድን ነው እሱ? ምን አድርግ ነው የምትይኝ?
ምን አድርግ ነው የምትል? ሰው ምንድን ነው የሚያደርገው
እኮ ምን ላድርግ?
ይህን ሰው
አሞሽ ከሆነ የሆነ ነገር ሆነሽ ከሆነ ምጥ ከሆነ ቶሎ በለን ወደ ሆስፒታል እንሂድ አልኩሽ። እምቢ አልሽ። ተነሽ እንሂድ። ያዣት በሱ ታዲያ ምንድን ነው?
ምንድን ነው ታዲያ?
የታል ምጡ? የታል ምጡ?
ገኒ የሆነ ነገር በእናትሽ ወይ
እኮ እንሂድ። ያዣ በሱ በኩል እኮ እንሂድ።
አስወጪው ከዚህ ቤት በእናትሽ።
ዝም ብለህ እንዴት ነው እሷ በእግሯ የምትችለው?
እዚህ ጋር እና ደረጃ ላይ መኪና ይወጣልሻል። በራሪ መኪና ነው ያለው እኮ ይዘናት ደግፈናት ኖረ ሳይብስባት ቶሎ
እና ችላ ትወርዳለች ደረጃ
ቆይ ተረጋጉ።
የሚያስፈልገውን ነገር ያዥ። ሂጂ።
ወይኔ የት ነው
አንቺ የሚያስፈልገውን ነገር እንጀራ ምናምን ያዢ።
እንጀራ ምንድን ነው የሚያደርገው?
አዎ እንጀራ ያዢ። እንትን
ይሰራላታል።
ለምን አይሰራም? ሚጥሚጣም ያዢ ቶሎ በይ።
አንተ
እኔ ነኝ የማውቀው እናንተ ናችሁ። እሷ የምትወደውን ነገር እኔ ነኝ የማውቀው እናንተ። እዛ እየወለደች እኔን ከምትበላኝ ራሷ ትበላለች። ባለፈው ምጥ ላይ እኔ የሆንኩትን እኔ ነኝ የማውቀው። አንዴ እንትን አምጡ
ሚጥሚጣና እንጀራ ይዘን የምንሄደው
እንዴ የማውቀው አንቺ ነሽ። ሂጂና አምጪ ቶሎ በይ።
አልይዝም፣ እንጀራ አልይዝም። እኔ እንጀራ እንዴት ነው ይዤ የምሄደው?
እንጀራ ያዢ፣ ሚጥሚጣ ያዢ። በቃ ሌላ ነገር አትፈልግም። ማታ የሰራሁትን ዳጣም ያዢ።
አንተ እሷ እየታመመች እኮ ነው። ስለ እንጀራ ስለ ምናምን ያወራል እንዴ?
ወይኔ ሳሚ፣ ወይኔ እሺ ምን እኔ እኮ ለምን እንደማትናገሪ ቆይ
እንዴት ሚጥሚጣ ይያዛል?
ራዲዮ ሳጠረም በእናትህ እኔ እያመመኝ ነው። ወይኔ
እስኪ ትንሽ እንትን በይ
እስቲ ቆይ ምንድን ነው ሲሆንሽ? ቆይ
እሙ እንዳትዪ።
አንቺ ውሃ ወደዛ አንቺ በእናትሽ እኔ ውሃ ምንድን ነው የሚያደርግልኝ?
እኮ ጠጪው፣ ውሃውን ጠጪበት።
ምን ያደርግላታል?
ውሃ ጠቃሚ ነው ሲጀመር።
ወይኔ ለስላሳ ያመጣ መሰለው ነገር መላክት በእናትሽ ግን እኔ እኮ ይህቺ ሰዓት አውጪ ወደዛ በእናትሽ።
ግራ ገባኝ። እሙ
እስቲ ጫማውም ራሱ ይውለቅ በእግርሽ ትሆኛለሽ።
በእግሯ እንዴት ይቀጠቅጣል?
ወይኔ ወይኔ ጉዴ ፈላ። አንተ መች አይተኸው ነው ቆይ የምታወራው በእናትህ?
ምኑን? እስቲ ምንድን ነው
እስኪ ምን እያደረክ ነው? እስኪ ተነሳ። ምንድን ነው የምታየው?
ገብቼ ሌው እናንተ ናችሁ የምታውቁት፣ እኔ ነኝ የማውቀው። እና ገብቼ ሌው በቃ ያለውን ነገር እንሽርት ውሃ ምናምን ከመጣ እንዴ የማየውን ነገር
ይቅርታ።
ፍቅር በእናትህ አንተ ነህ ራስህ እንደዚህ አይነት ነገር ውስጥ የገባው፣ አይመለከትም።
አሁን አትነሳም ቶሎ ብለህ።
ቶሎ ሳሚ ተነስ፣ ተነስ እንውሰድ ሽንት ውሃ።
ቶሎ በል፣ እየቀለድክ ነው እንጂ።
ችግር የለውም።
ምንድን ነው?
እኮ ተነስ ቶሎ በል።
ተነስ መኪና ጠራ።
ምንድን ነው ይሄ ላይ ላይ ያለው?
እኮ እንትን ካለ እኮ በቃ አለቀ።
ምንድን ነው?
ቁጭ በል እንጂ። ልጁም ተነሳ ተነሳ ቶሎ በል።
እንሽርቱ እንሽርቱ ፊቴ ላይ
እናንተ እንትን አልከ ተነስ ሂድና መኪና ጠርተህ
አንቺን እኮ ነው እንሽርቱ ፊቴ ላይ ምን ይሰራል እያልኩሽ እኮ ነው።
ሳሚ ቶሎ በል ይሆን አታይኝም እንዴ?
እየጠየኩሽ እኮ ነው። እንሽርቱ አንቺንም አንቺ ላይ የምሱ ነው።
አዎ እንዳለ ነው እሱ ችግር የለውም።
አንቺ እንሽርቱ ነው እንደ ሸናሽብን።
አዎ እሱ ችግር የለውም። ሳሚ በስብሳለች እኮ ይጠራ
እንዳልወድቅ በእናትህ ቶሎ በል እስኪ።
እንሽርቱ ፊቴ ላይ አትይዩም እንደ ትንሽ ላይ ላይ ነው እንደምታፈነጂው ፊቴ ላይ ያምሻል እንዴ እናንተ ለምንድን ነው ዝም የምትሉት?
ፈልጌው ነው።
ሳሚ ለምንድን ነው ዝም የምትለው?
እንዴ ነው ችግር የሌለው እንዴ? እንሽርቱ ፊቴ ላይ
ቶሎ በል የሆነ ነገር ቶሎ በል።
ቶሎ በይ አንቺ እሚት
ምን ነው ቶሎ የሚለው?
አንተ መኪና ጥራ እሷ
የሚያስፈልገውን ነገር ሊያዙ።
ምንድን ነው የምትይዘው?
እንጀራ ሊይዝ ይሆናል።
ኧረ ፈጣሪ
እንትኑ የት ነው? አ?
ምን?
የትኛውን ሊያዝ? አነባበሩና normal ኡን እንጀራ ነው የሚይዘው።
እንጀራ ነው።
ኧረ እንጀራ አያስፈልግም። ለራሱ ነው
እሺ እንትኑ ምናምን ሊያዝ ማቀፊያ ምናምን።
ለራሱ ሊበላ ይሆን እንዴ?
እኔ ምን አውቃለሁ በእናትሽ የሰውዬ።
አንቺ ቀስ በይ እንዳትወድቂ።
እሺ ወይኔ በቃ ያ ምን ያደርጋል? አንተ ያ ምን ያደርጋል? ኧረ ግን መልሹ ይሄንን ምን ያደርጋል? ምን ያደርጋል? በይው ቢያንስ እንትኑ እንዳትወድቂ ደግሞ።
ሳሚ ምን ይሰራል ይሄ? ኧረ ወይኔ ጉዴ!
እዛ የሚበርዳትን እኔ ነኝ እንዴ? እኔ ስንት አዋልጄ እንዴ ባሮክ ሲወለድ የያዝኩትን ነገርና እዛ ያጣሁትን ነገር እኔ ነኝ የማውቀው። ድጋሚ ደግሞ ስህተት አልሰራም። ይሄም ለልጁ የሚለብሰው ነው። ይሄም ደግሞ እዛ ልጁ
ማስተኛ እዛ ምን ያደርጋል? ማስተኛ ምን ያደርጋል?
ይሄ ምንም አይሰራም አሁን።
Okay፣ አዎ ይሄ ምንም አይሰራም።
እሱ ራሱ ምን እንደሚያደርግልኝ እኔ እኔ ጋቢ ነው የሚለበሰው እንጂ እሱ ምን ያደርግ
ይበርድሻል።
ኧረ ጋቢ ነው የሚያስፈልገው።
በአንዱ ግን ያዥልኝ ግን እሷ
ሂድ እሺ፣ አንተ ራይድ
ጋቢ ነው የሚያስፈልገው።
ያዣት ያዣት መኪናውን ምን እንደሚያስቅሽ ምን እንደሚያስቅሽ?
ምን ይሰራል?
ኧረ በኢየሱስ ይሄ ምን ያደርጋል አንተ?
ኧረ ሳሚ ማርያም
ጋቢ ነው
ምንድን ነው እሺ እየሳቃችሁ ያላችሁ?
አይ ስራ ገርሞኝ ነው ይሄ የተሸከመ ስትሮጥ።
ምንድን ነው እያልኩሽ እኮ ነው። እንደምስቂው ምንድን ነው ይሄ ላይ ያለው?
የሽንት ውሃ።
አ?
የሽንት ውሃ ነው የሚባለው የእንሽርት ውሃ ነው?
የሽታዋ ነው የሚባለው መሰለኝ።
እየጠየኩሽ እኮ ነው። ያማ
እኔ ምጥ ያልመጣ
እንጀራ በሚጥሚጣ ፈልጋ ነው።
ምጥ ያልመጣ በጠሰው ይሄ በእናትህ አንተ ትወድቃለህ።
ዞር በል።
እንዴት ምን ታርግ?
እንጀራ በሚጥሚጣ ፈልጋ ነው።
ና በቃ እንዴ ሀይ ያለ እኮ ነው ደግሞ እንደዚህ ነው እንዴ አንተ ሰው ቶሎ ብሎ ስልክ ደውሎ መኪና ይጠራል እንጂ ቁጭ ብሎ እንትን ምን አይነት ነው?
ሰራንልክ ና።